ሰላም ጤና ይስጥልን። የተወደዳችሁን የተከበራችሁ የአዲስ ስፖርት ቤተሰቦቻችን እንደምናላችሁልን፣ ከእናንተው ከሆነው ከአዲስ ስፖርት የዩቲዩብ ቻናላችን አዳዲስ ስፖርታዊ መረጃዎችን ልናካፍላችሁ መጥተናል። ለተከታዮቹ ደቂቃዎች ከእናንተ ጋር ስንቆይም ከሀገር ውስጥና ከውጭ ያልተሰሙ አዳዲስ ስፖርታዊ መረጃዎችን በዛሬው ፕሮግራማችን ላይ ያካተናል። እናንተም ሀሳብ አስተያየታችሁን comment box ላይ እያሰፈራችሁልን ከኛ ጋር እንድትቆዩ የተለመደ የአክብሮት ግብዣችን ነው። መረጃዎቹን ወደ እናንተ እያደረስኩ የምቆየው እኔ ፉአድ ባህሩ ከሌሎች ባልደረቦች ጋር በጋራ በመሆን ነው። ለቻናላችን አዲስ ከሆናችሁ subscribe በማድረግ ቤተሰብ እንድትሆኑ በአክብሮት ነው የምንጋብዘው። ቪዲዮአችንንም like እያደረጋችሁ እንድታበረታቱን በአክብሮት እንጠይቃለን። ከሀገር ውስጥ መረጃችን የዛሬውን ፕሮግራማችንን እንጀምራለን። ናሚቢያና ቦትስዋና የ2027ቱን የአፍሪካ ዋንጫ ለማዘጋጀት ጠይቀዋል። የአፍሪካ እግር ኳስ ኮንፌዴሬሽን ፕሬዚደንት ፓትሪስ ሙትሴፔ በዚህ ጉዳይ ከናሚቢያና ከቦትስዋና ከፍተኛ አመራሮች ጋር ውይይት አድርገዋል ተብሏል። ፕሬዚደንቱ ሁለቱ ሀገራት የ2027ቱን የአፍሪካ ዋንጫ በጥምረት የሚያዘጋጁበት ምክንያት አይኖርም ሲሉም ነው ሀሳባቸውን የሰጡት። አራት ኢትዮጵያውያን ዳኞች የአፍሪካ ዋንጫ ማጣሪያ ጨዋታን እንዲመሩ ተመርጠዋል። አራት ኢትዮጵያውያን ዳኞች ማፑቶ ላይ የሚካሄደውን የሞዛምቢክና የሩዋንዳ ጨዋታ እንዲመሩ መመረጣቸውን እየተገለጸ የሚገኘው። የ2023 የአፍሪካ ዋንጫ በአይቮሪኮስት አስተናጋጅነት የሚካሄድ ሲሆን ከአንድ ወር በፊት የሀገራት ድልድል መከናወኑ ይታወሳል። በምድብ 12 ሴኔጋል፣ ቤኒን፣ ሞዛምቢክ እና ሩዋንዳ የተደለደሉ ሲሆን የምድቡ የመጀመሪያ ጨዋታ ከአንድ ወር በኋላ ይካሄዳል። በዚህ ምድብ ግንቦት 26 ማፑቶ ላይ የሚካሄደውን የሞዛምቢክና የሩዋንዳን ጨዋታ አራት ኢትዮጵያውያን ዳኞች እንደሚመሩት መመረጣቸውን እየተዘገበ ይገኛል። በዚህ መሰረት international አርቢትሩ በአምላክ ተሰማ በዋና ዳኝነት፣ ተመስገን ሳሙኤል እና ፋሲካ የኋላሸት በረዳት ዳኝነት እንዲሁም ቴዎድሮስ ምትኩ በአራተኛ ዳኝነት ጨዋታውን የሚመሩ እንደሆነ ነው ከካፍ ያገኘነው መረጃ የሚያመለክተው። ወደ ውጭ ሀገር ስፖርታዊ መረጃዎቻችን ስናልፍ በአውሮፓ ታላላቅ ሊጎች ዛሬ ምሽት የሚደረጉ ጨዋታዎች አሉ። በ French ሊግ ዋን ሊልና ሞናኮ ምሽት 4 ሰዓት ላይ ጨዋታቸውን የሚያደርጉ ይሆናል። በጀርመን ቡንደስሊጋ ቦቻምና አርሜኒያ ቤልፊልድ ምሽት 3 ሰዓት ከ30 ላይ ጨዋታቸውን ሲያደርጉ፣ በጣሊያን ሴሪኤ ዛሬ ሁለት ጨዋታዎች ይደረጋሉ። በሳንሲሮ ጁሴፔ ሜዛ ስቴዲየም ኢንተር ሚላን ናፖሊን ምሽት 1 ሰዓት ከ45 ላይ የሚያስተናግድበት ጨዋታ ይደረጋል። ሌላኛው ጨዋታ ምሽት 4 ሰዓት ላይ ጄኖዋና ዩቬንቱስ የሚያደርጉት የሌላኛው ጨዋታ ነው። ወደ አጫጭር ስፖርታዊ መረጃዎቻችን በቀጥታ ስናመራ የእንግሊዝ ፕሪምየር ሊግ የወርሃ ሚያዝያ ምርጥ እጩ ተጫዋቾች በመባል ስምንት ተጫዋቾች ተመርጠዋል። የእንግሊዝ ፕሪምየር ሊግ የወርሃ ሚያዝያ እጩ ተጫዋቾች ዝርዝር ውስጥ የተካተቱት ኮሊንስ፣ ኬቨን ዴብሪያን፣ ብሩኖ ጊማሬሽ፣ ጋብሪኤል ጄሱስ፣ ክሪስቲያኖ ሮናልዶ፣ ሰን ሂዩንግሚን፣ ቲያጎ አልካንታራ እና ትሮሳርድ መሆናቸው ነው እየተገለጸ የሚገኘው። የእንግሊዝ ፕሪምየር ሊግ የወርሃ ሚያዝያ ምርጥ አሰልጣኞች እጩዎችም እንግዲህ በመባል አራት አሰልጣኞች ተመርጠዋል። የእንግሊዝ ፕሪምየር ሊግ የወርሃ ሚያዝያ እጩ ምርጥ አሰልጣኞች ዝርዝር ውስጥ የተካተቱት ቶማስ ፍራንክ፣ ፔፕ ጋርዲዮላ፣ ጀርገን ክሎፕ እና ማይክ ጃክሰን መሆናቸው ነው እየተነገረ የሚገኘው። በተለይም የአውሮፓ ቻምፒየንስ ሊግ የሪያል ማድሪድ እና የማንቸስተር ሲቲ ጨዋታ እንግዲህ በበርካቶች ዘንድ መነጋገሪያነትን ፈጥሯል። በተለይም ሪያል ማድሪድ በመጨረሻዎቹ ደቂቃዎች ላይ ባስቆጠረው ጎል ወደ ፍጻሜው ማለፉ የሚታወስ ነው። የአውሮፓ ቻምፒየንስ ሊግ የፍጻሜ ጨዋታ በፓሪስ ስታድ ደ ፍራንስ የሚካሄድ ሲሆን በ75,000 ደጋፊዎች ፊትም የሚደረግ ይሆናል። የሪያል ማድሪድ እና ሊቨርፑል ደጋፊዎች በድምሩ 40 ሺህ ትኬቶችን ከዩኤፋ የሚያገኙ ሲሆን በተቃራኒው ዩኤፋ እንግዲህ ቀሪውን 23 ሺህ ትኬቶች ለተለያዩ አካላት እንደሚያከፋፍል ሲገለጽ የመግቢያ ዋጋዎችም ከ70 እስከ 690 ዩሮ መሆናቸውን እየተነገረ የሚገኘው። ከትናንትና በስቲያ ምሽት በተደረገው የሪያል ማድሪድ እና የማንቸስተር ሲቲን ጨዋታ ተያይዞ በርካታ ዘገባዎች እየወጡ ይገኛሉ። ሪያል ማድሪድ ባለፉት 8 ዓመታት ውስጥ ለአምስተኛ ጊዜ ለቻምፒየንስ ሊግ ፍጻሜ እንዲያልፉ ከትላንትና በስቲያ ምሽት ዕለት ላይ እንግዲህ ወሳኝ ጎሎችን ያስቆጠረው ሮድሪጎ ምሽቱ እንግዲህ ለሱ ልዩ እንደነበር ገልጿል። በሕይወቴ በጣም የተደሰትኩበት ቀን ነው። ደስታዬን ለማስረዳት በጣም ከባድ ነው። ቃላቶች ያጥሩኛል፣ ትልቅ ስሜትም ይሰማኛል ሲል ሀሳቡን ሰጥቷል። ቡድኔን መርዳት በመቻሌ ደስተኛ ነኝ። ይህን ማሊያ ለብሰህ ስትጫወት ሁሌም እምነት ሊኖርህ ይገባል። በፍጻሜ እንደምናሸንፍ ተስፋ አለን በማለት ሮድሪጎ ሀሳቡን ሰጥቷል። ማንቸስተር ሲቲዎች ከትላንትና በስቲያ ምሽት ለፍጻሜው ለማለፍ ጫፍ ደርሰው የነበረ ቢሆንም በመጨረሻዎቹ ደቂቃዎች በተቆጠሩባቸው ግቦች ማለፍ ሳይችሉ ቀርተዋል። አሰልጣኝ ፔፕ ጋርዲዮላ ከጨዋታው በኋላ በሰጡት አስተያየት ተጫዋቾቼ አዝነዋል፣ ወደ ፍጻሜው ለመድረስ ተቃርበው ነበር። አሁን ወደ ሂደታችን ለመመለስ ጊዜ እንፈልጋለን ብለዋል። ለፍጻሜ ለማለፍ በጣም ተቃርበን ነበር። እግር ኳስ ተገማች አይደለም፣ ያንን አምኖ መቀበል ያስፈልጋል ሲል ነው ፔፕ ጋርዲዮላ ሀሳቡን የሰጠው። የራሽያው ክለብ ስፓርታክ ሞስኮ ከትላንትና በስቲያ ምሽት እንግዲህ ከሪያል ማድሪድ እና ማንቸስተር ሲቲ የአውሮፓ ቻምፒየንስ ሊግ ጨዋታ በኋላ በይፋዊ የትዊተር ገጻቸው ላይ ቀጣዩን መልእክታቸውን አስፍረዋል። ስፓርታክ ሞስኮ በትዊተር ገጻቸው ላይ ባስተላለፉት መልእክት ማረጋገጥ የምንችለው ከማንቸስተር ሲቲ ጋር ተመሳሳይ ቁጥር ያለው የአውሮፓ ቻምፒየንስ ሊግ ዋንጫ እንዳለን ነው በማለት በማህበራዊ ገጻቸው ላይ ማንቸስተር ሲቲ ላይ ማሾፋቸው ነው እየተነገረ የሚገኘው። ሪያል ማድሪድ ማንቸስተር ሲቲን በድምር ውጤት በማሸነፍ የአውሮፓ ቻምፒየንስ ሊግ የፍጻሜ ተፋላሚ መሆኑን ባረጋገጠበት ጨዋታ ላይ 300 የሚሆኑ የሪያል ማድሪድ ደጋፊዎች ወደ ሳንቲያጎ ቤርናቢው መልሰው እንዳይገቡ ተደርገዋል። በጨዋታው ላይ እንግዲህ በሳንቲያጎ ቤርናቢው የታደሙት 300 የሪያል ማድሪድ ደጋፊዎች ተስፋ በመቁረጥ በ88ኛው ደቂቃ ላይ ከስቴዲየም ከወጡ በኋላ ወደ ስቴዲየም ለመመለስ ጥረት ቢያደርጉም ተመልሰው እንዲገቡ ግን ፍቃድ አለማግኘታቸው ተገልጿል። ለ35ኛ ጊዜ የላሊጋውን ዋንጫ ማንሳት የቻሉት ሪያል ማድሪዶች የክለባቸውን የወረሃ ሚያዚያ ምርጥ ተጫዋች እጩዎችን ይፋ አድርገዋል። ይህንንም ተከትሎ ፌዴ ቫልቬርዴ፣ ሮድሪጎ፣ ሉካ ሞድሪች፣ ካሪም ቤንዜማ እና ቪኒሲየስ ጁኒየር የክለቡ ምርጥ ተጫዋች እጩዎች ዝርዝር ውስጥ የተካተቱ ተጫዋቾች ናቸው። ካሪም ቤንዜማ በፍጹም ቅጣት ምት ግብ ማስቆጠሩ ይታወሳል። በጨዋታው ወቅትም ካሪም ቤንዜማ የፍጹም ቅጣት ምቱን ሮድሪጎ ሃትሪክ እንዲሰራ እንዲመታው ጥያቄ ቢያቀርብለትም ብራዚላዊው የ21 ዓመት ተጫዋች ግን ጥያቄውን እንዳልተቀበለው ነው እየተነገረ የሚገኘው። የሪያል ማድሪዱ ብራዚላዊ አማካይ ካዚሚሮ ሞሐመድ ሳላህ በአውሮፓ ቻምፒየንስ ሊግ የፍጻሜ ጨዋታ ዙሪያ ለሰጠው አስተያየት ምላሹን ሰጥቷል። ካዚሚሮ ሲናገር ሁሉም የፈለገውን ሊመርጥ ይችላል። ምናልባት ምክንያቱ በቀደመ ጉዳቱ ይሆናል። ነገር ግን ይሄ ሌላ ፍጻሜና ሌላ ታሪክ ነው። የፍጻሜው ጨዋታ ከባድ እንደሚሆን እረዳለሁ ሲል ተደምጧል። አርሰናልን ወደ ተመለከቱ ዜናዎቻችን ስናልፍ አሮን ራምስዴል እንዳለው ከሆነ ማርቲን ኦዴጋርድ ሜዳ ላይ ከሚኬል አርቴታ ጋር በስፓኒሽ ስለ ታክቲኮች ይወያያል ብሏል። ኖርዌያዊው ተጫዋች የአርሰናል አዲሱ አምበል ለመሆን ውድድሩን የሚመራበት አንዱ ምክንያት እንደሆነም ነው ዘ አትሌቲክ እየዘገበ የሚገኘው። አርሰናል የባየር ሌቨርኩሰኑን አጥቂ ሙሳ ዲያቢን በክረምቱ ለማስፈረም ፍላጎት አሳይተዋል። ነገር ግን ይህንን ለማድረግ በክለቡ ሪከርድ በሆነ 84 ሚሊዮን ፓውንድ ካወጡ ብቻ እንደሆነ ነው እየተነገረ የሚገኘው። ፈረንሳዊው አጥቂ በዘንድሮ የውድድር ዓመት ባደረጋቸው 40 ጨዋታዎች 16 ጎሎችንና 13 አሲስቶችን ማድረግ ችሏል። አርሰናል ከቶትንሃም ጋር በሚያደርገው የሰሜን ለንደን ደርቢ ጨዋታ ላይ ሰርጂ ሬጊሎን እንደማይገባ ተረጋግጧል። አንቶኒዮ ኮንቴ በትላንትናው ጋዜጣዊ መግለጫቸው ላይ ሬጊሎን ቀሪ ጨዋታዎች ላይ እንደማይገኝ ነው ማረጋገጫ የሰጡት። ኡናይ ኤምሪ በአርሰናል ቤት ባልተገባ ሁኔታ ተሰናብቶ እንደሆነ አርሰን ቬንገር ተጠይቀው ምላሻቸውን ሰጥተዋል። በእርግጥም አዎ ያልተገባ ነበር ብለዋል። ምክንያቱም የሚገባውን ጊዜ አልሰጡትም። እንደማስበው ኡናይ ኤምሪ በጣም ትልቅ አሰልጣኝ ነው፣ በስፔንም በወጥነት አሪፍ ደረጃ ላይ ይገኛል ብለዋል። ወደ ማንቸስተር ዩናይትድን የተመለከቱ ዜናዎቻችን ስናልፍ አሮን ዋን ቢሳካ በሁለት የአውሮፓ ክለቦች እየተፈለገ ይገኛል። እየወጡ ባሉ መረጃዎች ከሆነ የሆዜ ሞሪኒዮ ሮማ አሮን ዋን ቢሳካን ለማስፈረም ፍላጎት እያሳዩ ይገኛሉ። ሮማዎች ተጫዋቹን ለማስፈረም እንቅስቃሴ ውስጥ መግባታቸውም ተገልጿል። ሌላኛው አሮን ዋን ቢሳካ ፈላጊ የሆነው አትሌቲኮ ማድሪዶች ሲሆኑ ተጫዋቹንም ለማስፈረም ፍላጎታቸውን ማሳየት ጀምረዋል። ቢሳካ የሚከላከልበት መንገድ ለአትሌቲኮ ማድሪድ ያጨዋወት ዘይቤ የተመቸ ተጫዋች እንደሆነ የተገለጸ ሲሆን አትሌቲኮ ማድሪዶችም ተጫዋቹን የግላቸው ለማድረግ ከሮማ ጋር ትልቅ ፉክክር ይጠብቃቸዋል ተብሏል። አሮን ዋን ቢሳካ ከማንቸስተር ዩናይትድ በክረምት የመውጣት እድሉ የሰፋ ሲሆን ከሮማና ከአትሌቲኮ ዴ ማድሪድ አንዳቸው ማረፊያ ሊሆን እንደሚችል ነው እየተጠቆመ የሚገኘው። ማንቸስተር ዩናይትድ በኮንራድ ላይመር ላይ ፍላጎታቸውን አሳይተዋል። የተጫዋቹ ውል በ2023 የሚያበቃ ሲሆን ኦስትሪያዊው ተከላካይ አማካዩ እንግዲህ በዚህ የውድድር ዓመት ለአርቢ ላይፕዚግ በ39 ጨዋታዎች ያደረገ ሲሆን አምስት ጎሎችንና ስድስት አሲስቶችን ለክለቡ ማድረግ ችሏል። ራልፍ ራንግኒክም የተጫዋቹ አድናቂ እንደሆነ ነው እየተነገረ የሚገኘው። የእንግሊዝ ፕሪሚየር ሊግ የሚያዝያ ወር የወሩ ምርጥ ተጫዋች እጩዎች እንግዲህ ይፋ እንደተደረጉ ቅድም ገልጸንላችኋል። ከማንቸስተር ዩናይትድም ፖርቱጋላዊው ኮከብ ክሪስቲያኖ ሮናልዶ መካተቱ ተገልጿል። ፈረንሳዊው የአርቢ ላይፕዚጉ ተጫዋች ክሪስቶፈር ንኩንኩ በዚህ ክረምት አርቢ ላይፕዚግን መልቀቅ ይፈልጋል ተብሏል። ማንቸስተር ዩናይትድ፣ ፓሪስ ሳን ዠርሜን፣ ባየር ሚውኒክ እና ባርሴሎና ሁሉም የተጫዋቹ ፈላጊ ክለቦች ናቸው። አርቢ ላይፕዚግ አዲስ ኮንትራት ሊሰጠው ዝግጁ ነው። ነገር ግን ክሪስቶፈር ንኩንኩ ኮንትራቱ ከተቀበለ የ65 ሚሊዮን ዩሮ የውል ማፍረሻ ይለጠፍበታል ተብሏል። ኤሪክ ባይና ፊል ጆንስ በክረምት የዝውውር መስኮት ማንቸስተር ዩናይትድን መልቀቅ እንደሚፈልጉ ተነግረዋል። ራሽፈርድ በቅድሚያ የሚሰጠው በማንቸስተር ዩናይትድ መቆየት ነው። የጨዋታ ጊዜ ዋስትና ሲኖረው ማርከስ ራሽፎርድ ለክለቡ አስፈላጊ መሆን ይፈልጋል። እናም ከእንግሊዝ ጋር የዓለም ዋንጫ ላይ ለመሳተፍ ተስፋ ያደርጋል። ቴንሃግ ከተጫዋቹ ጋር በጋራ ይወስናሉ ብሏል ፋብሪዚዮ ሮማኖ በዘገባው። የኔ ግንዛቤ ክሪስቲያኖ ሮናልዶ የሌላ አጥቂ ወደ ዩናይትድ ቢመጣ ለመቀበል ምንም ችግር እንደሌለበት ነው። ማንቸስተር ዩናይትድ 100% አዲስ የመሀል አጥቂ ያስፈርማል። ነገር ግን ይህ ከክሪስቲያኖ ሮናልዶ የወደፊት እጣ ፈንታ ጋር እየተገናኘ አይደለም ሲል ፋብሪዚዮ ሮማኖ መረጃ አጋርቷል። ስለ ማርከስ ራሽፎርድ የወደፊት ቆይታ ፋብሪዚዮ ሮማኖ ያጋራውን መረጃ ለመግለጽ ያክል ማርከስ ራሽፎርድ ከወኪሉ ጋር በመሆን ከየካቲት ወር ጀምሮ ስለ ወደፊት ህይወቱ እያሰላሰለ ነው። ራሽፎርድ የመጨረሻ ውሳኔውን አላደረገም። እናም የሚቀጥለው እርምጃ ከመወሰኑ በፊት ከኤሪክ ቴንሃግ ጋር ቀጥተኛ ውይይት ማድረግ ይፈልጋል። ራሽፎርድ ቅድሚያ የሚሰጠው ነገር በማንቸስተር ዩናይትድ መቆየት ነው። ነገር ግን የጨዋታ ጊዜ ዋስትና እንዲኖረው ይፈልጋል። ማርከስ ራሽፎርድ በተጨማሪም ከክለቡ አስፈላጊ ሰው መሆን ይፈልጋል። እናም ከእንግሊዝ ጋር የዓለም ዋንጫ ላይ ለመሳተፍም እንደሚፈልግ ነው እየገለጸ የሚገኘው። እስካሁን ድረስ ከየትኛውም ክለብ ጋር ምንም አይነት ድርድር አላደረገም። ነገር ግን ከባለፈው ዓመት ጀምሮ ፈላጊ ክለብ ፓሪስ ሳን ዠርሜን ብቻ ነው። ፓሪሶች የሚፈልጉት ከኬሊያን ምባፔ ምትክ እንዲሆንላቸው ሲሆን ማውሪዚዮ ፖቼቲኖ በእጅጉ ይፈልጉታል። ነገር ግን ፖቼቲኖ ራሱ በፓሪስ የመቆየቱ እድል አልተረጋገጠም። ራሽፎርድ ከማንቸስተር ዩናይትድ ጋር እስከ 2023 የሚያቆየው ኮንትራት ቢሆንም ያለው እስከ 2024 ኮንትራቱን የሚያራዝምበት አንቀጽ አማራጭም እንዳለው ተገልጿል። ሁለት የማንቸስተር ዩናይትድ ተጫዋቾች መልቀቅ እንደሚፈልጉ ለቡድን አጋሮቻቸው አሳውቀዋል። ለዩናይትድ ቅርብ የሆነው ማንቸስተር ኢቪኒንግ ኒውስ ዘጋቢ የሆነው ሳሙኤል ሉኸረስት እንደገለጸው ከሆነ ኤሪክ ባይ እና ፊል ጆንስ ከዩናይትድ መልቀቅ እንደሚፈልጉና ከዩናይትድ ጋር መለየታቸው እንደማይቀር ለቡድን አጋሮቻቸው ተናግረዋል። በተለይም ኤሪክ ባይ በዩናይትድ በተያዘለት መንገድ ደስተኛ አይደለም፣ እንደውም ጥያቄዎችን ሲያነሳ ነበር። ዋነኛው ጥያቄውም እንደ ማጓየር አይነት የወረደ አቋም የሚያሳዩ ተጫዋቾች በቡድን አጋሮቹ ውስጥ እያሉ እሱ እድል አለማግኘቱ በጣም አበሳጭቶታል። የዩናይትድ ሰዎች አንድ የተስማሙበት ነገር ቢኖር ዩናይትድ የኤሪክ ባይን ኮንትራት ለ3 ተጨማሪ ዓመታት ማራዘሙ ስህተት እንደነበርና ይህም ስህተት እንግዲህ በኤድ ውድዋርድ ደካማ የአሰራር strategic የተፈጠረ ነገር እንደሆነ ነው እየገለጹ የሚገኙት። ዝላታን ኢብራሂሞቪች ማንቸስተር ዩናይትድ በሰር አሌክሳንደር ቻፕማን ፈርጉሰን የድል ዘመን ጥላ ውስጥ እንደሚገኝ በዩናይትድ ውስጥ ስለገጠሙት ጉዳዮች ላይ አስተያየቱን ሰጥቷል። እኔ ወደ ዩናይትድ የሄድኩት ለማሸነፍ ነው። እኔ ወደዛ ያመራሁት ትልልቅ ተጫዋቾችና ትልቅ የማሸነፍ ስነልቦና ስለሚገኝ ነው። እናም ወደ ዩናይትድ ሳመራ ግን የገጠመኝ ሌላ ነገር ነው ብለዋል። ሁሉም ሰው ስለ ሰር አሌክሳንደር ቻፕማን ፈርጉሰን ነበር የሚያወራው። ሁሉም እሱ ቢኖር ኖሮ በዩናይትድ ነገሮች ከዚህ የተሻሉ ይሆናሉ ይላሉ። እኔ ለሱ ክብር አለኝ። ነገር ግን ሰር አሌክስ ፈርጉሰን ብዬ አይደለም ወደ ዩናይትድ የመጣሁት፣ ነገሮችን ለማነጻጸር አይደለም ለማሸነፍ እንጂ ብለዋል። እኔ ወደ ዩናይትድ ያመራሁት የራሴን ታሪክ ለመጻፍ ነው። ምክንያቱም እኔ ማሸነፍን ብቻ ነው የምፈልገው። እናም የተቻለኝን ሁሉ በሜዳ ላይ ከሜዳ ውጪም ለማድረግ ሞክሬያለሁ። እኔ ሁሉንም ቡድኖች ማሸነፍ ነበር ፍላጎቴ። እኔ የዓለማችን ትልቁ ክለብ ተጫዋች ነበርኩኝ። ሞሪኒሆ ደግሞ አሰልጣኙ። በዛን አመት እኛ ሶስት ዋንጫዎችን ማግኘት ችለናል። ነገር ግን ጨዋታዎችን ስታሸንፍ ማንም አያወራም፣ ምክንያቱም ምላሽ እየሰጠን ስለነበር ነው። ነገር ግን አሁንም ካለፈው ታሪክ ጋር ነገሮችን ያነጻጽሩ ነበር። ይህ ከባድ ነገር ነው። ዩናይትድም ካለፈው ታሪክ እንቅልፍ ነቅቶ ስለ አሁኑ ማሰብ አለበት። እኔ በሁለተኛው አመቴ በጉዳት ምክንያት ችግሮች ገጥመውኝ ነበር። ነገሮችም የተለዩ ነበሩ። ነገር ግን እኔ እንደነበርኩት ሳይሆን አሁን የት እንደምገኝ ነው የምገመግመው ሲል ሀሳቡን ሰጥቷል። ጄራርድ ፒኬ ማንቸስተር ላይ ስለነበረው ቆይታ ሀሳቡን ሰጥቷል። ምናልባትም ሪዮ ፈርዲናንድ ወይም ኒማንያ ቪዲች በጉዳት ምክንያት ከዩናይትድ ስብስብ ለትንሽ ጊዜ ቢቀነሱ ኖሮ ድንቅ ብቃት በሰር አሌክስ ፈርጉሰን ዘመን አሳልፍ ነበር። ሆኖም በጊዜው እኔ ዩናይትድ በነበርኩበት ሰዓት ሁለቱ በጥምረት ድንቅ ብቃታቸውን እያስመለከቱን ነበር። ከዛም ከዩናይትድ ስለ መልቀቅ አሰብኩኝ። ነገር ግን ከኖቲንግሃም ፎረስት ጋር በነበረን የፕሪምየር ሊግ ጨዋታ ላይ የጨዋታ ጊዜ ተሰጠኝ። በጨዋታ ወቅት ያልጠበቅኩት ነገርም ተከሰተ። በተቃራኒ ቡድን ተጫዋች የተሻማ ኳስ ከራሴ ክልል ለማጽዳት ስሞክር ኳስዋ አምልጣኝ ወደ ኋላ ሄደች፣ ግብም ተቆጠረብን። ከዛን ቀን በኋላ ፈርጉሰን በእኔ ላይ የነበራቸው እምነት ቀንሷል። ከዛች መራራ ምሽት በኋላ ቡድኑን የጎዳሁ መሰለኝ። ቡድኑን ስለመልቀቅ አሰብኩኝ። ወደ ስፔን ቡድኖች በውሰት በመሄድ አስከፊ ጊዜያትንም አሳለፍኩኝ። ከሆነ ጊዜ በኋላ ግን ባርሴሎና እኔን ማስፈረም እንደሚፈልጉ ተነገረኝ። ሳላቅማማ ጥያቄውን ተቀብዬ ባርሳን ተቀላቀልኩ። የሚገርምህ ነገር በባርሴሎና የጨዋታ ጊዜ በተገቢ ሁኔታ ሳገኝ በዩናይትድ ቤት ጊዜን ያጣበብኩት ፈርዲናንድና ቪዲች በየተራ መጎዳት ጀመሩ። ክለቡንም ግን ማገልገል እፈልግ ነበር በማለት ጄራርድ ፒኬ ከማንቸስተር ኢቪኒንግ ኒውስ ጋር በነበረው ቆይታ ላይ ተናግሯል። የሚያዝያ ወር የእንግሊዝ ፕሪምየር ሊግ ምርጥ ተጫዋች እጩዎች እንግዲህ ተገልጸዋል። ቅድም እንደገለጽኩላችሁ ስለ ተጫዋቾቹ እንግዲህ በወሩ ምን ስላሳኩት ነገር ለመግለጽ ያክል የመጀመሪያው ተጫዋች ኮሊንስ ነው። የበርንሌ ተጫዋች ነው። 21 ዓመቱ ነው። 540 ደቂቃዎችን መጫወት ችሏል። በዚህ ወር ሁለት ግቦችን አስቆጥሮ assist ማድረግ አልቻለም። ሁለት ጨዋታዎች እንግዲህ ተከላካይ ስለሆነ ሁለት clean sheet ኦችን ማስመዝገብ ችሏል። 70% የተሳካ የኳስ ቅብብል ማድረግ ችሏል። ሌላኛው ኬቨን ዴብሪያን ነው ከማንቸስተር ሲቲ፣ እድሜው 30 ነው። 308 ደቂቃዎችን ማድረግ ችሏል። ሁለት ግቦችን አስቆጥሮ ሶስት assist ኦችን አድርጓል። ሰባት የግብ ሙከራዎች።
በአጠቃላይ ማድረግ ችሏል። ብሩኖ ጊማሬሽ ከኒውካስል ዩናይትድ ዕድሜው 24 ነው። 474 ደቂቃዎችን ተጫውቷል። ሶስት ግቦችን አስቆጥሮ አንድ assist ማድረግ ችሏል። ስምንት የግብ ሙከራዎችንም አድርጓል። ጋብሪኤል ሄሱስ ከማንቸስተር ሲቲ 296 ደቂቃዎችን መጫወት ችሏል። ስድስት ግቦችን አስቆጥሮ አንድ assist አድርጓል። 16 የግብ ሙከራዎችንም ማድረግ የቻለ ተጫዋች ነው። የማንቸስተር ዩናይትዱ ክሪስቲያኖ ሮናልዶ 360 ደቂቃዎችን ተጫውቶ አምስት ግቦችን አስቆጥሯል። 16 የግብ ሙከራዎችን አድርጓል። ሳን ሂዩንግሚን ከቶትንሃም 345 ደቂቃዎችን ተጫውቶ አራት ግቦችን አስቆጥሯል። ዘጠኝ የግብ ሙከራዎችንም ማድረግ ችሏል። ቲያጎ አልካንታራ 361 ደቂቃዎችን ተጫውቷል። ምንም አይነት ጎልም አላስቆጠረም፣ assist ም ማድረግ አልቻለም። ትሮሳርድ ከብራይተን 444 ደቂቃዎችን ተጫውቷል። ሶስት ግቦችን አስቆጥሯል። ስምንት የግብ ሙከራዎችን ማድረግ ችሏል። እንደሚታወቀው የሊቨርፑል ትልቁ አብዮት የጀመረው ከ2014 ነው። የሊጉ ዋንጫን ለማግኘት ከጫፍ ደርሰው በማንቸስተር ሲቲ ተነጠቁ። ካስነጠቃቸው ቅስም ሰባሪ ጨዋታዎች አንዱ በሴልኸርስት ፓርክ ያደረጉት ጨዋታ ነው። 3-0 ሊቨርፑል እየመራ ነበር። በመጨረሻዎቹ 10 ደቂቃዎች በተቆጠሩባቸው ጎሎች አቻ ወጡ። ሲቲዎችም ዋንጫውን የግላቸው አደረጉ። በዚህ ዓመት ከቸልሲ ጋር በአንፊልድ የደረሰባቸው ሽንፈትም የማይረሳ ነው። በዛኛው ዓመት ስኬት ሁሌም በውድቀት መካከል ታልፎ የሚመጣ ነው። ሊቨርፑል በአንድ ጀንበር እዚህ አልደረሰም። ፔሌ በኢንስታግራም ገጹ ላይ የሀገሩ ልጅ ሮድሪጎን በቻምፒየንስ ሊግ የግማሽ ፍጻሜ ጨዋታ ማንቸስተር ሲቲ ላይ ያሳየውን አቋም ማድነቁ ነው የተገለጸው። የባርሴሎና ግብ ጠባቂ አንድሬስ ቴር ስቴገን እረፍት እፈልጋለሁ በማለት በአሰልጣኝ ሃንሲ ፍሊክ በመናገሩ ከጀርመን ብሔራዊ ቡድን ውጭ ሆኗል። ጀርመን ለኔሽንስ ሊግ ጨዋታ ስብስቧን እያሳወቀች ትገኛለች። ካሪም ቤንዜማ በዚህ season በቻምፒየንስ ሊጉ 11 ጨዋታዎችን አድርጎ 15 ግቦችን ማስቆጠር ችሏል። ሁለት assist ኦችንም አድርጓል። ካሪም ቤንዜማ በዚህ season በሁሉም ውድድሮች 43 ጨዋታዎችን አድርጎ 43 ግቦችን አስቆጥሮ 15 assist ኦችን አድርጓል። የላሊጋው አሸናፊ ነው። የኔሽንስ ሊግ ዋንጫን ማሸነፍ ችሏል። የስፔን ሱፐር ካፕ አሸናፊ ነው። የቻምፒየንስ ሊግ የፍጻሜ ተፋላሚ ነው። ምናልባትም ሊቨርፑልና ሪያል ማድሪድ የሚያደርጉት ጨዋታ ለባሎንዶር ፉክክሩ ወሳኝ እንደሆነ እየተገለጸ ይገኛል። በተለይም በሳዲዮ ማኔ እና በካረም ቤንዜማ መካከል የባሎንዶር አሸናፊውን የሚወስን ጨዋታ እንደሆነም ነው እየተነገረ የሚገኘው። ፔፕ ጋርዲዮላ እኛ ቅርብ ነበረን፣ በመጨረሻ ግን ወደ ፍጻሜ መድረስ አልቻልንም። የተቻለንን አላደረግንም፣ ግን የተለመደ ነው። በግማሽ ፍጻሜው ተጫዋቾች ላይ ጫና ውስጥ ይገባሉ። እግር ኳስ የማይታወቅ ነው፣ ይህንን መቀበል አለብን ሲል ነው ከጨዋታው በኋላ ሀሳቡን የሰጠው። ለሪያል ማድሪድ ቀጣዩ የምስራች ዜና እስከ ሰኔ 2026 ድረስ ባሉት ቀናት ኦፊሻላዊ ኮንትራት እንግዲህ አንቶኒዮ ሩዲገር ፊርማ ማኖሩ እየተገለጸ ይገኛል። የክለቡ መግለጫ በውድድር ዓመቱ መጨረሻ ላይ ይጠበቃል። ነገር ግን ስምምነቱ አስቀድሞ ተፈጽሟል እናም ተዘግቷል። ሩዲገር ለሪያል ማድሪድ ይጫወታል ሲል ነው ፋብሪዚዮ ሮማኖ መረጃውን ያጋራው። አሽራፍ ሀኪሚ በፓሪስ ሳን ዠርሜን ይቆያል። ወኪሉ አሌሃንድሮ ካማኖ እንዲህ ሲል ተናግሯል። እሱ ደስተኛ ነው። ከፓሪስ ሳን ዠርሜን ጋር ያለን ኮንትራት 4 ዓመት ይቀሩናል። አሽራፍ ሀኪሚ ገና ወጣት ተጫዋች ነው። እናም በፓሪስ ሳን ዠርሜን ማደጉን ይቀጥላል ብሏል። ስለ ኤሪክሰን ሁኔታ በደንብ የሚያውቁት ሶስት የፕሪምየር ሊግ ክለቦች አሉ። ቶትንሃምና ሌስተር ሲቲ እየተከታተሉት ነው። ነገር ግን እስካሁን ምንም አይነት ሀሳብ አላደረጉም። ምክንያቱም ሁሉም ነገር በክሪስቲያን ኤሪክሰን ውሳኔ ላይ የተመሰረተ ነው። እሱ እስከ ውድድር ዘመኑ መጨረሻ ለመጠበቅ ጠይቋል። ሶስተኛው ክለብ አሁንም እንግዲህ ሚስጥር ነው። ክሪስቲያን ኤሪክሰን በብሬንትፎርድ ወደ ጥሩ ብቃቱ ተመልሷል። ኢንተር ሚላን ትልቅ ጸጸት አለው። ሲሞኔ ኢንዛጊና የክለቡ ቦርድ በሙሉ እሱን ለማቆየት ፈልገው ነበር፣ ነገር ግን የሴሪአው ሕግ ይህንን አልፈቀደላቸውም። በስቲቨን ቤርግዋይን የወደፊት ሕይወት ዙሪያ ያለው እቅድ አልታወቀም። ለዚህም ነው እንግዲህ በክረምቱ ቶተንሃምን መልቀቅ የሚጠይቀው። አያክስ አሁንም ፈላጊ ናቸው፣ ነገር ግን ብቸኛው ክለብ አይደሉም። ውድድሩም ክፍት ነው ሲል ፋብሪዚዮ ሮማኖ ስለ ስቴቨን ቤርግዋይን መረጃውን አጋርቷል። ማርከስ አሎንሶ ቅድሚያ የሚሰጠው በዚህ ክረምት ከፕሪምየር ሊግ መውጣት ነው። እቅዱ ግልጽ ነው። እናም ባርሴሎና ስሙን በዝርዝር ውስጥ ይዟል። ማርከስ አሎንሶ ወደ ስፔን መመለስ ይፈልጋል። ቸልሲዎች ለመሸጥ ክፍት ናቸው። ነገር ግን አሁን ባለው የክለቦች ሁኔታ ምክንያት እስካሁን የተሻሻለ ነገር የለም። ክሪስቶፈር ንኩንኩ ከአርቢ ሌፕዚሽ የመልቀቅ ፍላጎት እንዳለው ለክለቡ አሳውቀዋል። የ24 ዓመቱ የሌፕዚሹ ፈረንሳይ አጥቂ ክሪስቶፈር ንኩንኩ የበርካታ የአውሮፓ ክለቦችን ትኩረት ስቧል። ቢልድ እንደዘገበው ከሆነ ክሪስቶፈር ንኩንኩ በዚህ ክረምት ክለቡን ለመቀየር እየፈለገ ሲሆን ለመጀመሪያ ጊዜ ለአርቢ ላይፕዚግ ክለብ የመልቀቅ ፍላጎት እንዳለው አሳውቀዋል። የ24 ዓመቱ ተጫዋች ከአርቢ ላይፕዚግ ጋር እስከ 2024 የሚያቆየው ኮንትራት አለው። ለክሪስቶፈር ንኩንኩ ፍላጎት ካላቸው ክለቦች መካከል ፓሪስ ሳን ዠርሜን፣ ማንቸስተር ዩናይትድ፣ ባየር ሚዩኒክ እና ባርሴሎና ይገኙበታል። ሌኪፕ እንደዘገበው ከሆነ አርቢ ላይፕዚግ ክሪስቶፈር ንኩንኩን ለመሸጥ ፍላጎት ስለሌለው ከ100 ሚሊዮን ዩሮ በታች ጥያቄ አይቀበሉም ተብሏል። ባየር ሚዩኒክ የተጫዋቹን ሁኔታ እየተከታተሉ ሲሆን ሮበርት ሌቫንዶስኪ ወይም ሰርጂ ናብሪ የሚለቁ ከሆነ ክሪስቶፈር ንኩንኩን ለማስፈረም ጥረት ያደርጋሉ ተብሏል። አንቶኒዮ ኮንቴ ቶትንሃም የዲያን ኩሉሴቭስኪን ስምምነት ቋሚ የማድረግ ማቀዳቸውን እንግዲህ አረጋግጠዋል። በውሰት ተወስዷል። ነገር ግን በሁሉም ረገድ ኩሉሴቭስኪ እንደ ቶትንሃም ተጫዋች 100% ልንቆጥረው እንችላለን ብለዋል። በይፋ አይደለም፣ ነገር ግን እሱ የስፐርስ ተጫዋች ነው። ቶትንሃም ከዩቬንቱስ ጋር በውሰት ውል እንግዲህ ውስጥ የሚገቡ አንቀጾች አሉት ብለዋል። ቪኒሲየስ ጁኒየር ማንቸስተር ሲቲ ላይ ያስቆጠራት ጎል የቻምፒየንስ ሊግ የሳምንቱ ምርጥ ጎል በመባል መመረጥ ችላለች። ምንም እንኳን ባርሴሎና ኤርሊንግ ብሮት ሃላንድን ለማስፈረም የተቻለውን ሁሉ ቢያደርግም አንዳንድ የስካውት ዘገባዎች የእሱን ዝውውር ተቃውመዋል። የተጫዋቹ የጉዳት ሪከርድ ጥሩ አይደለም፣ ብዙ ጊዜ ለፓርቲዎች እንደሚወጣና ተደጋጋሚ የስነ ምግባር ችግር እንዳጋጠመውም ተነግሯል። ሙንዶ ዲፖርቲቮ የፊት ገጹ ላይ ይዞት እንደወጣው መረጃ ከሆነ ሮበርት ሌቫንዶስኪ ባየር ሚዩኒክ ላይ ጫና ለማድረግ ባርሳ ምን ያክል የእሱ ዝውውር ላይ መግፋት እንደሚችሉ ማወቅ ይፈልጋል ተብሏል። ማቴዎ አልሜኒያ በካርሎስ ሶለር ዝውውር ላይ ትልቁን ሚና ይጫወታል ተብሏል። ቫሌንሺያ ለካርሎስ ሶለር በአመት 2.8 ሚሊየን የሚያገኝ ኮንትራት አቅርበውለት ነበር። ይህም ደሞዝ እንግዲህ ባርሳ ሊያቀርበው የሚችለው አይነት ደሞዝ ነው። አትሌቲኮ ማድሪድ፣ ዩቬንቱስ እና ሊቨርፑል በተጫዋቹ ላይ ፍላጎት አላቸው። ክሌመንት ሌንግሌት በባርሴሎና ቤት 100 ጨዋታዎችን ማሸነፍ ችሏል። 32 ጨዋታዎችን አቻ ተለያይቶ 25 ጨዋታዎች ሽንፈት አጋጥሞታል። በባርሳ ብዙ ጨዋታዎችን ያሸነፉ ፈረንሳይን ተጫዋቾችን ለመግለጽ ያክል ኤሪክ አቢዳል በአንደኛ ደረጃ ላይ ተቀምጧል። 128 ጨዋታዎችን ማሸነፍ ችሏል። ክሌመንት ሌንግሌት 100 ጨዋታዎችን በማሸነፍ ሁለተኛ ነው። ሳሙኤል ኡምቲቲ በ96 ሶስተኛ፣ ኦዝማን ዴምቤሌ በ95 ጨዋታዎች አራተኛ ደረጃ ላይ ተቀምጧል። የተወደዳችሁን የተከበራችሁ ቤተሰቦቻችን ለዛሬ ያዝንላችሁ አዳዲስ መረጃዎቻችን እነዚህ ይመስላሉ። ስላደመጣችሁን፣ ስለተከታተላችሁን፣ ስለምጽፉልንም ከልብ እናመሰግናለን። መረጃዎቹን ወደ እናንተ እየደረስኩ የቆየሁት እኔ ፉአድ ባህሩ ከሌሎች ባልደረቦቼ ጋር በጋራ በመሆን ነው። ለቻናላችን አዲስ ከሆናችሁ subscribe ማድረጋችሁን አትርሱ። ቪዲዮአችንንም like እያደረጋችሁ እንድታበረታቱን በአክብሮት ነው የምንጠይቀው። ይሄን አድርጉ፣ ይሄን ጨምሮ የምትሉትንም comment box ላይ ልትጽፉልን ትችላላችሁ። ስላደመጣችሁኝ ከልብ አመሰገንኩኝ። ፉአድ ባህሩ ከአዲስ ስፖርት ከእናንተ ጋር ቆየሁኝ። ወዳችኋለሁ። መልካም ጊዜ እንዲሆንላችሁ በአክብሮት ተመኘሁ።